በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሙሴ። ውድ የመርሃ ተዋሕዶ ተከታታዮች፣ ዛሬ የምናቀርበው በኦሪት ዘጸአት መጽሐፍ ከምዕራፍ 1 እስከ 15 ላይ ከሙሴ መወለድ እስከ እስራኤላውያን ከግብፅ ባርነት ወጥተው በእግዚአብሔር ኃይል የቀይ ባህርን መሻገራቸውን የሚገልጸውን ታሪክ ነው። እስራኤል የተባለ ያዕቆብ ወደ ግብፅ የወረደው ከቤተሰቡ ጋር 70 ሆኖ ነበር። የያዕቆብ ልጆችና የልጅ ልጆችም እስራኤል ተብለው የተጠሩትም በአባታቸው በያዕቆብ ስም ነው። በምን ምክንያት ያዕቆብና ቤተሰቦቹ ወደ ግብፅ እንደወረዱ ለማወቅ ሙሉን ታሪክ ዮሴፍ በሚለው ቪዲዮአችን መመልከት ይችላሉ። ዮሴፍና ወንድሞቹም በግብፅ አገር ከኖሩ በኋላ ሞቱ። ያም ትውልድ ሁሉ የእስራኤልም ልጆች በዙ ተባዙም፣ ምድሪቱም በእነርሱ ሞላች። በግብፅ ዮሴፍን ያላወቀ ሌላ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ታላቅና ብዙ ሆነዋል፣ ከእኛም ይልቅ በርትተዋል። ኑ እንጠበብባቸው፣ የበዙ እንደሆነ ጦርነት በመጣብን ጊዜ በጠላቶቻችን ላይ ተደርበው በኋላችን ይወጉናል፣ ከምድራችንም ያስወጡናል። በብርቱም ሥራ ያስጨንቋቸው ዘንድ የሠራተኞችን አለቆች ሾመባቸው። ለፈርዖንም ፌቶምን፣ ራሜስንና የፀሐይ ከተማ የምትባል ኦንን ጽኑ ከተሞች አድርገው ሰሩ። ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግም ጸኑ። ግብፃውያንም የእስራኤልን ልጆች በግፍ ገዟቸው። በጽኑ ሥራ፣ በጭቃ በጡብም በእርሻም ሥራ ሁሉ፣ በመከራ በሚያሳዩአቸው ሥራ ሁሉ በሕይወታቸው ያስመርሯቸው ነበር። የግብፅ ንጉሥ ሲፓራና ፎሃ የሚባሉትን የዕብራውያንን አዋላጆች እንዲህ ብሎ ተናገረ። እናንተ ዕብራውያትን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን አትግደሏት። አዋላጆች ግን እግዚአብሔርን ፈሩ። የግብፅ ንጉሥም እንዳዘዛቸው አላደረጉም። ወንዶቹን ሕፃናትን አዳኗቸው። የግብፅ ንጉሥ አዋላጆችን ጠርቶ ለምን እንዲህ አደረጋችሁ? ወንዶችን ሕፃናትስ ለምን አዳናችሁ? አላቸው። አዋላጆችም ፈርዖንን ዕብራውያን ሴቶች እንደ ግብፅ ሴቶች ስላልሆኑ አዋላጆቹ ሳይገቡ ይወልዳሉ አሉት። እግዚአብሔርም ለአዋላጆቹ መልካም አደረገላቸው። ሕዝቡም በዙ፣ እጅግም ጸኑ። ፈርዖንም የሚወለደውን ወንድ ልጅ ሁሉ ወደ ወንዝ ጣሉት፣ ሴትን ልጅ ሁሉ ግን በሕይወት አድኗት ብሎ ሕዝቡን አዘዘ። ከሌዊ ወገን አንበረም የሚባል አንድ ሰው ነበረ። እርሱም ከሌዊ ሴቶች ልጆች ሚስትን አገባ። ወንድ ልጅም ወለደችለት። 3 ወርም ሸሸጉት። ደግሞም ሊሸሽጉት ባልቻሉ ጊዜ እናቱ የደንገል ሳጥን ለእርሱ ወስዳ ዝፍትና ቅጥራን ለቀለቀችው፣ ሕፃኑን አኖረችበት። በወንዝም ዳር ባለ በቄጤማ ውስጥ አስቀመጠችው። እህቱም ምን እንደሚደርስበት ታውቅ ዘንድ በሩቅ ቆማ ትጎበኘው ነበር። የፈርዖን ሴት ልጅ ልትታጠብ ወንዝ ወረደች። ደንገጥሮቿም በወንዝ ዳር ይሄዱ ነበር። ሳጥኑንም በቄጠማ ውስጥ አየች። ደንገጥሯንም ልካ አስመጣችው። ሳጥኑንም በከፈተችው ጊዜ ሕፃኑን አየች። እነሆም ሕፃኑ በሳጥኑ ውስጥ ያለቅስ ነበር። የፈርዖንም ልጅ አዘነችለት። ይህ ሕፃን ከዕብራውያን ልጆች አንዱ ነው አለች። የዚያም ሕፃን እህት ለፈርዖን ልጅ ሕፃኑን ታጠባለች ዘንድ ሄጄ የምታጠባ ሴት ከዕብራውያን ሴቶች ልጥራልሽን? አለቻት። የፈርዖንም ልጅ ሂጂና ጥሪልኝ አለቻት። ብላቴናይቱም ሄዳ የሕፃኑን እናት ጠራቻት። የፈርዖን ልጅ ይህን ሕፃን ተንከባክበሽ አጥቢልኝ፣ ዋጋሽን እሰጥሻለሁ አለቻት። ሴቲቱም ሕፃኑን ወስዳ አጠባችው። ሕፃኑንም ባደገ ጊዜ ወደ ፈርዖን ልጅ ወሰደችው፣ ለእርሷም ልጅ ሆነላት። እኔ ከውኃ አውጥቼዋለሁና ስትልም ስሙን ሙሴ ብላ ጠራችው። ከብዙ ቀን በኋላም እንዲህ ሆነ፣ ሙሴ አደገ፣ ወደ ወንድሞቹም መጣ፣ መከራቸውንም ተመለከተ። የግብፅም ሰው ከወንድሞቹ ከእስራኤል ልጆች አንዱን ዕብራዊ ሰው ሲመታ አየ። ሙሴም ወዲህና ወዲያ ተመለከተ፣ ማንንም አላየም። ግብፃዊውንም ገደለው፣ በአሸዋ ውስጥም ቀበረው። በሁለተኛውም ቀን ወጣ፣ ሁለቱም የዕብራውያን ሰዎች ሲጣሉ አየ። ሙሴም በዳዩን ለምን ባልንጀራህን ትመታዋለህ? አለው። ወንድሙን የሚበድለው ያም ሰው በእኛ ላይ አንተ አለቃ ወይስ ዳኛ ማን አደረገ? ወይስ ግብፃዊውን ትናንት እንደገደልከው ልትገድለኝ ትሻለህን? አለው። ሙሴም በእውነት ይህ ነገር ታውቋልን? ብሎ ፈራ። ፈርዖንም ይህን ነገር ሰማ፣ ሙሴንም ሊገድለው ፈለገ። ሙሴ ግን ከፈርዖን ፊት ኮበለለ፣ በምድያምም ምድር ተቀመጠ። ወደ ምድያምም ምድር በደረሰ ጊዜም በውሃ ጉድጓድ አጠገብ አረፈ። ለምድያምም ካህን 7 ሴቶች ልጆች ነበሩት። የአባታቸውንም የዮቶርን በጎች ይጠብቁ ነበር። እነርሱም መጥተው ውሃ ቀዱ። የአባታቸውንም የዮቶር በጎች ሊያጠጡ የውሃውን ገንዳ ሞሉ። እረኞችም መጥተው ገፏቸው። ሙሴ ግን ተነስቶ አዳናቸው፣ እየቀዳም በጎቻቸውን አጠጣላቸው። ወደ አባታቸውም ወደ ራጉኤል መጡ። እርሱም
ዛሬስ ፈጥናችሁ መጣችሁ
አላቸው። እነርሱም አንድ የግብፅ ሰው ከእረኞች እጅ አዳነን፣ ደግሞም ቀዳልን፣ በጎቻችንንም አጠጣልን አሉት። ልጆቹንም
ሰውየው ወዴት ነው? ለምንስ ያ ሰው ተዋችሁት? ጥሩት፣ እንጀራም ይብላ
አላቸው። ሙሴም ከዛ ሰው ጋር ሊቀመጥ ወደደ። ልጁንም ሲፓራን ለሙሴ ሚስት ትሆነው ዘንድ ሰጠው። ያችም ሴት ጸነሰች፣ ወንድ ልጅም ወለደች። ሙሴም በሌላ ምድር መጻተኛ ነኝ ሲል ስሙን ጌርሳም ብሎ ጠራው። ዳግመኛም ጸነሰች፣ ወንድ ልጅም ወለደች። ስሙንም ኤልኤዘር አለው፣ የአባቴ ፈጣሪ ረዳቴ ነው ሲል። ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮኹም። ስለ ባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም ጩኸታቸውን ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብም ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤልን ልጆች ጎበኛቸው፣ ታወቀላቸውም። ሙሴ የአማቱን የሚዲያምን ካህን የዮቶርን በጎች ይጠብቅ ነበር። በጎቹንም ወደ ምድረ በዳ ዳርቻ ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ ወጣ። ሙሴም ቁጥቋጦ በእሳት ሲነድድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ
ሙሴ ሙሴ
አለው። እርሱም ይህ ምንድን ነው አለ።
ወደዚያ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ
አለው። ደግሞም
እኔ አባቶች አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ ነኝ
አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን መለሰ። እግዚአብሔርም ሙሴን አለው፣
በግብፅ ያለውን የሕዝቤን መከራ በእውነት አየሁ። ከአሰሪዎቻቸው የተነሣ ጩኸታቸውን ሰማሁ፣ ስቃያቸውን አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር አወጣቸው ዘንድ ወረድኩ። አሁንም ና ወደ ግብፅ ንጉሥ ወደ ፈርዖን እልክሃለሁ። ሕዝቤን የእስራኤል ልጆች ከግብፅ ምድር ታወጣቸዋለህ።
ሙሴም እግዚአብሔርን ወደ ግብፅ ንጉሥ ፈርዖን እሄድ ዘንድ የእስራኤልም ልጆች ከግብፅ ምድር አወጣ ዘንድ እኔ ማን ነኝ? አለው። እግዚአብሔርም ሙሴን ተናገረው እንዲህ ሲል፣
በእውነት እኔ ከአንተ ጋር እሆናለሁ፣ እኔም እንደላኩ ይህ ለአንተ ምልክት ይሆንሃል። ሕዝቡን ከግብፅ ባወጣህ ጊዜ በዚህ ተራራ ላይ እግዚአብሔርን ታመልካላችሁ
አለው። ሙሴም እግዚአብሔርን
እነሆ ወደ እስራኤል ልጆች እሄዳለሁ፣ የአባቶቻችሁ አምላክ ወደ እናንተ ላከኝ እላችኋለሁ። ስሙንስ ማን ነው ብለው በጠየቁኝ ጊዜ ምን እላችኋለሁ? አለው። እግዚአብሔርም ለሙሴ ነገረው እንዲህ ሲል፣ ያለና የሚኖር እኔ ነኝ። እንዲህ ለእስራኤል ያለና የሚኖር ወደ እናንተ ላከኝ ትላቸዋለህ አለው።
ዳግመኛም እግዚአብሔር ሙሴን አለው፣
ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለም ስሜ ነው። ሂድ፣ የእስራኤል ሽማግሌዎችን ሰብስብ፣ እንዲህም በላቸው፣ ከግብፅ መከራ ወደ ወተትና ማር ወደምታፈስ አገር አወጣችኋለሁ። እነርሱም ቃልን ይሰማሉ።
አንተና የእስራኤል ሽማግሌዎች ወደ ግብፅ ንጉሥ ትገባላችሁ። የዕብራውያን አምላክ እግዚአብሔር ጠርቶናል፣ አሁንም ለአምላካችን ለእግዚአብሔር እንሰዋ ዘንድ እንሄዳለን ትላላችሁ። ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ። እኔም እጄን እዘረጋለሁ፣ በማደርግባቸው ተአምራቴ ሁሉ ግብፅን እመታለሁ። ከዚያም በኋላ ይለቋችኋል።
ሙሴም መለሰ፣ እነሆ ባያምኑኝ ቃሌንም ባይሰሙ እግዚአብሔር አልገለጠልህም ቢሉኝ ምን እላቸዋለሁ? አለ። እግዚአብሔርም
ይህ በእጅህ ያለው ምንድን ነው?
አለው። እርሱም በትር ነው አለ። እግዚአብሔርም
ወደ መሬት ጣለው
አለው። እርሱም በመሬት ጣለው፣ እባብም ሆነ። ሙሴም ከእርሱ ሸሸ። እግዚአብሔርም ሙሴን
እጅህን ዘርግተህ ጅራቱን ያዝ
አለው። ሙሴም እጁን ዘርግቶ ጅራቱን ይዞ አነሳው፣ በእጁም በትር ሆነ። እግዚአብሔርም
የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ እንደታየ አምኖሃል
አለው። ዳግመኛም እግዚአብሔር
እጅህን ወደ ብብትህ አግባ
አለው። እጁንም ወደ ብብቱ አገባት።
እጅህን ከብብትህ አውጣ
አለው። እጁንም ከብብቱ አወጣ፣ እጁም ለምጽ ሆነች። ዳግመኛም
እጅህን ወደ ብብትህ መልስ
አለው። እጁንም ወደ ብብቱ መለሳት።
እጅህን ከብብትህ አውጣ
አለው። እጁንም ከብብቱ አወጣ፣ ተመልሳም ገላውን መሰለች። ደግሞም አለው፣
እነዚህን ሁለት ምልክቶች ባያምኑ ቃልንም ባይሰሙ ከወንዙ ውሃን ውሰድ፣ በደረቁም መሬት ላይ አፍስስ። ከወንዙም የወሰድከው ውሃ በደረቁ መሬት ላይ ደም ይሆናል።
ሙሴም እግዚአብሔርን አለው፣
ጌታ ሆይ እማልድሃለሁ፣ ትናንት ትናንት ወዲያ ባሪያህን ከተናገርከኝ ጀምሮ አፌ ትብ ሰው አይደለሁምን? እኔ አፌ ኮልታፋ ምላሴም ተብታባ የሆነ ሰው ነኝ።
እግዚአብሔርም ሙሴን አለው፣
ለሰው አፍን የሰጠ ማን ነው? እኔ እግዚአብሔር አይደለሁምን? እንግዲህ አሁን ሂድ፣ እኔም አንደበትህን እረታለሁ
አለው። ሙሴም
ጌታ ሆይ እማልድሃለሁ፣ መናገር የሚችል የምትልከው ሌላ ሰው ፈልግ
አለው። እግዚአብሔርም በሙሴ ላይ እጅግ ተቆጣ፣ እንዲህም አለ፣
ሌዋዊው ወንድምህ አሮን አለ አይደለምን? እነሆ እርሱ ሊገናኝህ ይመጣል። ባየ ጊዜ በልቡ ደስ ይለዋል። እርሱ ስለ አንተ ከሕዝቡ ጋር ይነጋገራል። እርሱ አፍ ይሆንሃል፣ አንተም በእግዚአብሔር ዘንድ ትሆንለታለህ። ይህችንም ተአምራት የምታደርግባትን በትር በእጅህ ያዝ።
ሙሴም ሄደ፣ ወደ አማቱ ወደ ዮቶርም ተመለሰ። እስከ ዛሬ በሕይወት እንዳሉ አይ ዘንድ ተመልሼ ወደ ግብፅ ወንድሞቼ እሄዳለሁ አለው። ዮቶርም ሙሴን
በደህና ሂድ
አለው። ከብዙ ዘመን በኋላ የግብፅ ንጉሥ ሞተ። እግዚአብሔርም ሙሴን በሚዲያም
ነፍስን የሚሻት ሰዎች ሁሉ ሞተዋልና ተመልሰህ ወደ ግብፅ ሂድ
አለው። ሙሴም ሚስቱንና ልጆቹን ወሰደ፣ በአህዮች ላይም አስቀመጣቸው። ወደ ግብፅም ሀገር ተመለሰ። ሙሴም ያችን የእግዚአብሔር በትር በእጁ ይዞ ሄደ። እግዚአብሔርም አሮንን አለው፣
ሄደህ በምድረ በዳ ሙሴን ተገናኘው።
ሄዶም በእግዚአብሔር ተራራ ተገናኘው። እርስ በርሳቸውም ተሳሳሙ። ሙሴም እግዚአብሔር የላከውን ቃል ሁሉ ያዘዘውን ተአምራት ሁሉ ለአሮን ነገረው። ሙሴና አሮንም ሄዱ። የእስራኤልም ልጆች ሽማግሌዎች ሁሉ ሰበሰቡ። አሮንም እግዚአብሔር ለሙሴ የነገረውን ቃል ሁሉ ተናገረ፣ ተአምራቱንም በሕዝቡ ፊት አደረገ። ሕዝቡም አመኑ፣ ደስም አላቸው። እግዚአብሔር የእስራኤል ልጆችን ጎብኝቷልና ጭንቀታቸውንም አይቷልና። ሕዝቡንም ራሳቸውን ዝቅ ዝቅ አድርገው ሰገዱ። ከዚህም በኋላ ሙሴና አሮን ወደ ፈርዖን ገብተው እንዲህ አሉት፣
የእስራኤል አምላክ እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ።
ፈርዖንም
የእስራኤል ልጆችን እለቅ ዘንድ ቃሉን የምሰማው እርሱ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም ደግሞ አልለቅም
አለ። ሙሴና አሮንም
የዕብራውያን አምላክ ቸነፈር ወይም ሰይፍ እንዳይጥልብን
በማለት ፈርዖንን አስጠነቀቁት። ፈርዖንም በዚያን ቀን የሕዝቡን አሰሪዎችና ጸሐፊዎች እንዲህ ሲል አዘዘ።
እንደ ወትሮው ለጡብ ሥራ ደግሞ ገለባ ለሕዝቡም አትስጡ።
ነገር ግን እነሱ ሄደው ለራሳቸው ገለባ ይሰብስቡ። ቀድሞ ያደርጉት የነበረውን የጡብ ቁጥር እንዲሁ በየቀኑ በእነርሱ ላይ አድርጉት፣ ምንም ከእነርሱ አታጉድሉ። ሥራ አሰልችተዋልና፣ ስለዚህ ለአምላካችን እንድንሰዋ እንሂድ እያሉ ይጮኻሉ። ከእነዚህ ሰዎች ላይ ሥራው ይክበድባቸው። ይህን ብቻ ያስባሉ፣ ከንቱ ቃልም አያስቡም።
ሕዝቡም ሁሉ ስለ ገለባ እብቅ ሊሰበስብ በግብፅ ምድር ሁሉ ተበተኑ። በአሰሪዎቹም ገለባ ትቀበሉበት እንደነበረ ጊዜ የቀን ሥራችሁን ጨርሱ እያሉ ያስቸኩሏቸው ነበር። የፈርዖንም ሹሞች ቀድሞ ታደርጉት እንደነበራችሁ እንደ ትናንትናውና እንደ ትናንትና በስቲያው የተቆጠረውን ጡብ ዛሬም ስለምን አትጨርሱም እያሉ በእስራኤል ልጆች ላይ የተሾሙት አለቆች ይጋረፉ ነበር። የእስራኤልም ልጆች አለቆች ዕለት ዕለት ከምትሰሩት ከጡብ ቁጥር ምንም አታጉሉ ባሏቸው ጊዜ ነገሩ እንደከፋባቸው አዩ። ሙሴንና አሮንንም በፈርዖንና በሹሞቹ ፊት ሽታችንን አግምታችሁታልና ይገድለንም ዘንድ ሰይፍን በእጁ ሰጥታችሁታልና እግዚአብሔር ይመልከታችሁ ይፍረድባችሁም አሏቸው። ሙሴም ወደ እግዚአብሔር ተመለሰና ጌታ ሆይ ስለምን ይህን ሕዝብ አስከፋ? ስለምን ላከኝ? በስምህ እናገር ዘንድ ወደ ፈርዖን ገባሁ። ወደ ፈርዖን ከገባሁ ወዲህ ይህ ሕዝብ አስከፍቶታልና አንተም ሕዝብህን ከንቱ አላደንከውም አለ። እግዚአብሔርም ሙሴን አለው፣
ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ። ከግብፅም ተገዥነት አወጣችኋለሁ፣ ከባርነታቸውም አድናችኋለሁ። በተዘረጋ ክንድ በታላቅ ፍርድም እታደጋችኋለሁ። ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም ሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። ለአብርሃምና ለይስሐቅ ለያዕቆብ እሰጣት ዘንድ እጄን ወደ ዘረጋሁባት ምድር አገባችኋለሁ፣ ለእርሷም ርስትን አድርጌ እሰጣችኋለሁ። እኔ እግዚአብሔር ነኝ።
ሙሴም ይህን ለእስራኤል ልጆች ተናገረ። እነርሱ ግን ከሰውነታቸው መጨነቅ ከሥራቸውም ክብደት የተነሣ ቃሉን አልሰሙትም። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣
ግባ፣ የእስራኤልን ልጆች ከሀገሩ ይለቅቅ ዘንድ ለግብፅ ንጉሥ ፈርዖን ንገረው።
ሙሴም በእግዚአብሔር ፊት
እነሆ የእስራኤል ልጆች አልሰሙኝም፣ እንዴትስ ፈርዖን ይሰማኛል? እኔ አንደበተ ርቱዕ አይደለሁም
ብሎ ተናገረ። እግዚአብሔርም ሙሴን አለው፣
እነሆ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምም አሮን ነቢይ ይሆናል። ያዘዝኩህን ነገር ሁሉ አንተ ትነግረዋለህ። ወንድምም አሮን የእስራኤልን ልጆች ከሀገሩ ይለቅቅ ዘንድ ለፈርዖን ይንገረው። እኔም ፈርዖንን ልብ አጸናለሁ፣ በግብፅ ምድርም ድንቁንና ተአምራቱን አበዛለሁ። ፈርዖንም አይሰማችሁም፣ እጄንም በግብፅ ላይ አደርጋለሁ። የእስራኤልም ልጆች ሕዝቤን በኃይሌ በታላቅ ፍርድ ከግብፅ ሀገር አወጣለሁ። ግብፃውያንም እጄን በግብፅ ላይ በዘረጋው ጊዜ የእስራኤልንም ልጆች ከመካከላቸው ባወጣው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ።
ሙሴና አሮንም ፈርዖንንም በተናገሩት ጊዜ ሙሴ 80 ዓመት ሆኖት ነበር፣ አሮንም 83 ዓመት ሆኖት ነበር። እግዚአብሔርም ሙሴን አሮንን እንዲህ ሲል ተናገራቸው።
ፈርዖን ተአምራትን ድንቅን አሳዩኝ ሲላችሁ ወንድምህ አሮንን በትርን ወስደህ በፈርዖንና በሹሞቹ ፊት ጣላት በለው፣ እባብም ትሆናለች።
ሙሴና አሮንም ወደ ፈርዖን ገቡ። እግዚአብሔርም እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን በፈርዖንና በሹሞቹ ፊት ጣለ፣ እባብም ሆነች። ፈርዖንም ጠቢባንና መተተኞችን ጠራ። የግብፅም ጠንቋዮች በአስማታቸው እንዲሁ ደግሞ አደረጉ። እያንዳንዳቸውም በትራቸውን ጣሉ፣ እባቦችም ሆኑ። የአሮን በትር ግን በትራቸውን ዋጠች። እግዚአብሔርም እንደተናገረ የፈርዖን ልብ ጸና፣ መስማትንም እምቢ አለ። ከዚህ በኋላ ነው እግዚአብሔር በግብፃውያን ላይ ተከታታይ 10ሩ መቅሰፍትን ማምጣት የጀመረው።
አንደኛ፣ የውሃ ወደ ደም መለወጥ።
እግዚአብሔርም ሙሴና አሮንን ማልደው ወደ ፈርዖን እንዲሄዱና ወደ ውሃ ሲወጣ በወንዝ ዳር እንዲገናኙት ሕዝቤን ልቀቅ እንዳለ እንዲነግሩት ላካቸው። እግዚአብሔርም ሙሴን አለው፣
ወንድምህ አሮንን በትርን ውሰድ፣ በግብፅ ውኆች በወንዞቻቸው፣ በመስኖቻቸውም፣ በኩሬዎቻቸውም፣ በውሃ ማከማቻቸውም ሁሉ ላይ እጅህን ዘርጋ በለው፣ ደምም ይሆናል።
ሙሴና አሮንም እግዚአብሔር እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን አነሳ፣ በፈርዖንና በሹሞቹ ፊት የወንዙን ውሃ መታ። የወንዙም ውሃ ሁሉ ተለውጦ ደም ሆነ። በወንዙም የነበሩት ዓሦች ሞቱ፣ ወንዙም ገማ። ግብፃውያንም ከወንዙ ውሃ ይጠጡ ዘንድ አልቻሉም። ደሙም በግብፅ ሀገር ሁሉ ሆነ። የግብፅም ጠንቋዮች በአስማታቸው እንዲሁ አደረጉ። እግዚአብሔርም እንደተናገረ የፈርዖን ልብ ጸና፣ አልሰማቸውምም። ፈርዖንም ተመልሶ ወደ ቤቱ ገባ። ሁለተኛ ጓጉንቸር። እግዚአብሔር ወንዙን ከመታ በኋላ 7 ቀን ተፈጸመ። እግዚአብሔርም ሙሴን አለው፣ ወንድምህ አሮንን በትርህን ይዘህ በወንዞችና በመስኖች በውሃ ማከማቻም ሁሉ ላይ እጅህን ዘርጋ፣ ጓጉንቸሮችንም አውጣ በለው። አሮንም በግብፅ ውኆች ላይ እጁን ዘረጋ፣ ጓጉንቸሮችም ወጡ፣ የግብፅንም ሀገር ሸፈኑ። የግብፅ ጠንቋዮች በአስማታቸው እንዲህ አደረጉ፣ በግብፅም ሀገር ላይ ጓጉንቸሮችን አወጡ። ፈርዖንም ሙሴንና አሮንን ጠርቶ ጓጉንቸሩን ከኔ ከሕዝቤም እንዲያርቅ ወደ እግዚአብሔር ጸልዩልኝ፣ ለእግዚአብሔርም ይሰዋ ዘንድ ሕዝቡን እለቃለሁ አላቸው። ሙሴም ፈርዖንን ከእግዚአብሔር በቀር ሌላ አምላክ እንደሌለ ታውቅ ዘንድ እሺ እንዳልክ ይሁን። ጓጉንቸሮችም ከአንተ ከቤቶችም ከመንደሮችም ከሹሞችም ከሕዝብም ይሄዳሉ፣ በወንዙ ብቻ ይቀራሉ አለው። ሙሴና አሮንም ከፈርዖን ዘንድ ወጡ። ሙሴም ፈርዖን እንደቀጠረው ስለ ጓጉንቸሮቹ መራቅ ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴ እንዳለ አደረገ። ጓጉንቸሮቹም ከቤት ከመንደርም ከሜዳም ሞቱ። እንደ ክምርም አድርገው ሰበሰቧቸው። ምድርም ገማች። ፈርዖንም ጸጥታ እንደሆነ ባየ ጊዜ ልቡ ደነደነ፣ እግዚአብሔርም እንደተናገረው አልሰማቸውም። ሦስተኛ ቅማል። እግዚአብሔርም ሙሴን አለው፣ አሮንን በትርህን በእጅህ ዘርጋ፣ የምድሩንም ትቢያ ምታ በለው። ቅማልም በግብፅ ሀገር ሁሉ በሰውና በእንስሳ ላይ ይወጣል። አሮንም እጁን ዘረጋ፣ በበትሩም የምድርን ትቢያ መታው፣ በሰውና በእንስሳም ላይ ቅማል ሆነ። በግብፅ ሀገር ሁሉ የምድር ትቢያ ሁሉ ቅማል ሆነ። የግብፅ ጠንቋዮችም በአስማታቸው ቅማል ያወጡ ዘንድ እንዲሁ አደረጉ፣ ነገር ግን አልቻሉም። ቅማሉም በሰውና በእንስሳ ላይ ነበረ። ጠንቋዮቹም ፈርዖንን
ይህስ የእግዚአብሔር ጣት ነው
አሉት። የፈርዖን ልብ ግን ጸና፣ እግዚአብሔርም እንደተናገረ አልሰማቸውም። አራተኛ ተናካሽ ዝንብ። እግዚአብሔርም ሙሴን ማልዶ ፈርዖን ወደ ውሃ ሲወርድ
እንዲያመልከኝ ሕዝቤን ልቀቅ፣ ሕዝቤን ለመልቀቅ እንቢ ብትል ግን እነሆ በአንተ በሹሞችህም በሕዝብም በቤቶችህም ላይ የውሻ ዝንብ እሰዳለሁ።
ሕዝቤ የሚቀመጥባትን የጌሤምን ምድር እለያለሁ፣ በሕዝቤና በሕዝብህ መካከል እለያለሁ። ይህም ነገር ነገ በምድሪቱ ላይ ይሆናል። እግዚአብሔርም እንዲሁ አደረገ። የውሻ ዝንብም በፈርዖን ቤት በሹሞቹም ቤቶች ውስጥ በግብፅም ሀገር ሁሉ መጣ። ምድሪቱም ከውሻው ዝንብ የተነሣ ጠፋች። ፈርዖንም ሙሴንና አሮንን ጠርቶ
ለእግዚአብሔር ለአምላካችሁ በምድረ በዳ ትሰዉ ዘንድ እለቃችኋለሁ፣ ነገር ግን በጣም ርቃችሁ አትሂዱ፣ ወደ እግዚአብሔርም ጸልዩልኝ
አለ። ሙሴም ከፈርዖን ዘንድ ወጣ፣ ወደ እግዚአብሔርም ጸለየ። እግዚአብሔርም ሙሴ እንዳለ አደረገ። የውሻንም ዝንብ ከፈርዖን ከሹሞቹም ከሕዝቡም አራቀ፣ አንድስ እንኳ አልቀረም። ፈርዖንም በዚህ ጊዜ ደግሞ ልቡን አደነደነ፣ ሕዝቡንም አልለቀቀም። አምስተኛ የእንስሳት እልቂት። እግዚአብሔርም ሙሴን አለው፣
ወደ ፈርዖን ገብተህ እንዲህ በለው፣ እነሆ እግዚአብሔር እጅ በሜዳ ውስጥ ባሉት በከብቶችህ፣ በፈረሶችህም፣ በአህዮችም፣ በግመሎችም፣ በበሬዎችም፣ በበጎችም ላይ ትሆናለች። ይኸውም እጅግ ጽኑ ሞት ነው። በዚያ ጊዜም ከእስራኤል ልጆች ከብቶች አንዳች አይሞቱም።
የግብፅ ከብት ሁሉ ሞተ። ከእስራኤል ልጆች ከብት ግን አንድስ እንኳ አልሞተም። ፈርዖንም ከእስራኤል ልጆች ከብት አንድስ እንኳ እንዳልሞተ ባየ ጊዜ ልቡ ደነደነ፣ ሕዝቡንም አልለቀቀም። ስድስተኛ ሻህኝ። እግዚአብሔርም ሙሴና አሮንን
እጆቻችሁን ሞልታችሁ ከምድጃ አመድ ውሰዱ፣ ሙሴም በፈርዖንና በሹሞቹ ፊት ወደ ሰማይ ይበትነው፣ በግብፅም ሀገር ሁሉ በሰውና በእንስሳ ላይ ሻህኝ የሚያመጣ ቁስል ይሆናል አላቸው። ሙሴም አመዱን በፈርዖን ፊት ወስዶ ወደ ሰማይ በተነው። በሰውና በእንስሳም ላይ ሻህኝ የሚያመጣ ቁስል ሆነ። ጠንቋዮቹም ቁስል ስለነበረባቸው በሙሴ ፊት መቆም አልቻሉም። ቁስል ጠንቋዮቹንና ግብፃውያኑን ሁሉ ይዟቸው ነበርና። እግዚአብሔርም የፈርዖንን ልብ አጸና። እግዚአብሔርም ለሙሴና ለአሮን እንደተናገረው አልሰማቸውም። ሰባተኛ በረዶ። እግዚአብሔርም ሙሴን ወደ ፈርዖን እንዲህ እንዲለው ላከው። እነሆ ከተመሠረተች ጀምሮ እስከ ዛሬ ድረስ እንደ እርሱ ያለ በግብፅ ሆኖ የማያውቅ እጅግ ታላቅ በረዶ ነገ በዚህ አዘንባለሁ። እንግዲህ ከብቶችንም በሜዳ ያለን ሁሉ ፈጥነህ ሰብስብ። በሜዳ የተገኘው ሁሉ ወደ ቤት ያልገባ ሰውና እንስሳ ሁሉ በረዶ ወርዶበት ይሞታልና። ከፈርዖን ሹሞች እግዚአብሔርን ቃል የፈራ ከብቶቹን ወደ ቤቶቹ ሰበሰበ። የእግዚአብሔርን ቃል በልቡ ያላሰበ ግን ከብቶቹን በሜዳ ተወ። ሙሴም እጁን ወደ ሰማይ ዘረጋ፣ እግዚአብሔር ነጎድጓድና በረዶ ላከ። እሳትም ወደ ምድረ በዳ ወረደ። እግዚአብሔርም በግብፅ ሀገር ሁሉ ላይ በረዶ አዘነበ። በበረዶም መካከል እሳት ይቃጠል ነበር። በበረዶም በግብፅ ሀገር ሁሉ ሕዝብ ከኖረበት ጊዜ ጀምሮ እስከዚህ ቀን ድረስ እርሱ ያልሆነ እጅግ ብዙና ጠንካራ ነበረ። በረዶም በግብፅ ሀገር ሁሉ በሜዳ ያለውን ሁሉ ሰውንና እንስሳን መታ። በረዶም የእርሻን ቡቃያ ሁሉ መታ፣ የጫካውን ዛፍ ሁሉ ሰበረ። የእስራኤል ልጆች ተቀምጠው በነበሩባት በጌሴም ሀገር ብቻ በረዶ አልወረደም። ፈርዖንም ልኮ ሙሴና አሮንን ጠራ።
አሁንም በደልኩ፣ እግዚአብሔር ጻድቅ ነው፣ እኔና ሕዝቤ ግን ኃጢአተኞች ነን። እንግዲህ ወደ እግዚአብሔር ጸልዩልኝ፣ እኔም እለቃችኋለሁ
አላቸው። ሙሴም ከፈርዖን ዘንድ ከከተማ ወጣ፣ እጁንም ወደ እግዚአብሔር ዘረጋ። ነጎድጓዱም በረዶም ጸጥ አለ፣ ዝናቡም በምድር ላይ አላካፋም። ፈርዖንም ዝናቡ በረዶም ነጎድጓዱም ጸጥ እንዳለ ባየ ጊዜ በደልን ጨመረ። እርሱና ሹሞቹም ልባቸውን አደነደኑ። የፈርዖንም ልብ ጸና። እግዚአብሔርም በሙሴ አፍ እንደተናገረ የእስራኤልን ልጆች አልለቀቀም። ስምንተኛ የአንበጣ መንጋ። ሙሴና አሮንም ወደ ፈርዖን ገቡ፣ አሉትም፣
የዕብራውያን አምላክ እግዚአብሔር እንዲህ ይላል፣ እኔ ማፈርን እስከ መቼ እንቢ ትላለህ?
ያመልኩኝ ዘንድ ሕዝቤን ልቀቅ። ሕዝቤን ለመልቀቅ እምቢ ብትል ግን እነሆ ነገ በዚህ ጊዜ አንበጣን አመጣለሁ። አባቶችህ የአባቶችህም አባቶች በምድር ላይ ከተቀመጡበት ቀን ጀምሮ እስከዚህ ቀን ድረስ እንደ እርሱ ያለ ያላዩት ነው። የፈርዖንም ሹሞችም
ይህ ሰው እስከ መቼ እንቅፋት ይሆንብናል? አምላካቸው እግዚአብሔርን ያመልኩት ዘንድ ሰዎቹን ልቀቅ። ግብፅስ እንደ ጠፋች ገና አታውቅምን?
አሉት። ሙሴና አሮንም ወደ ፈርዖን ጠሯቸው። ሙሴና አሮንንም ወደ ፈርዖን ጠሯቸው። ፈርዖንም ሁሉም እስራኤላውያን እንደሚሄዱ ሲረዳ
እናንተ ወንዶቹ ብቻ ሂዱ
አላቸው። ሙሴና አሮንም ከፈርዖን ፊት አስወጧቸው። ሙሴም በትሩን ወደ ሰማይ ዘረጋ። እግዚአብሔርም የደቡብ ነፋስ ያን ቀን ሁሉ ሌሊቱን ሁሉ አመጣ። ማለዳም በሆነ ጊዜ የደቡብ ነፋስ አንበጣን አመጣ፣ የምድሩንም ፊት ፈጽሞ ሸፈነው። ሀገሪቱም ጠፋች። የሀገሪቱን ቡቃያ ሁሉ ከበረዶም የተረፈውን በዛፍ የነበረውን ፍሬ ሁሉ በላ። ለምለም ነገር በዛፎች ላይ በእርሻውም ቡቃያ ሁሉ ላይ በግብፅ ሀገር ሁሉ አልቀረም። ፈርዖንም ሙሴንና አሮንን በፍጥነት ጠራ።
በአምላካችሁ በእግዚአብሔር ፊት እናንተም ላይ በደልኩ። አሁን እንግዲህ እንደገና በዚህች ጊዜ ብቻ ኃጢአቴን ይቅር በለኝ፣ ይህንንም ሞት ብቻ ከኔ ያነሳልኝ ዘንድ ወደ አምላካችሁ ወደ እግዚአብሔር ጸልዩልኝ
አላቸው። ሙሴም ከፈርዖን ፊት ወጣ፣ ወደ እግዚአብሔርም ጸለየ። እግዚአብሔርም ከባሕር አውሎ ነፋሱን አስወገደ፣ አንበጦቹንም ወስዶ በኤርትራ ባሕር ውስጥ ጣላቸው። አንድ አንበጣም እንኳ በግብፅ ዳርቻ አልቀረም። እግዚአብሔር የፈርዖንን ልብ አጸና፣ የእስራኤልንም ልጆች አልለቀቀም። ዘጠነኛ ጨለማ። ሙሴም እጁን ወደ ሰማይ ዘረጋ፣ በግብፅም ሀገር ሁሉ ላይ ጽኑ ጨለማ፣ ጭጋግ 3 ቀን ሆነ። ለእስራኤል ልጆች ሁሉ ግን በተቀመጡበት ስፍራ ሁሉ ብርሃን ነበራቸው።
ፈርዖንም ሙሴና አሮንን ጠርቶ ሂዱ፣ አምላካችሁ እግዚአብሔርን አምልኩ፣ ነገር ግን በጎቻችሁና ከብቶቻችሁን ብቻ ተዉ፣ ልጆቻችሁና ሴቶቻችሁን ግን ከእናንተ ጋር ሂዱ አላቸው። ሙሴም አለው፣ አይሆንም፣ ከብቶቻችን ከእኛ ጋር ይሄዳሉ፣ አንድ ሰኮናም አይቀርም፣ አምላካችን እግዚአብሔርን ለማምለክ ከእነርሱ እንወስዳለንና። ፈርዖንም ሊለቃቸው አልወደደም። ፈርዖንም ሙሴን ከእኔ ዘንድ ሂድ፣ በፊቴ በምታያት ቀን ትሞታለህና ዳግመኛም ፊቴን እንዳታይ ተጠንቀቅ አለው። ሙሴም እንደ ተናገርክ ይሁን፣ ፊትህን እንደገና አላይም አለ። 10ኛ የግብፃውያን የበኩር ልጅ ሞት። ሙሴም ፈርዖን ውጣ ካለው በኋላ ፈርዖን ማወቅ ያለበት እንዳለ እንዲህ አለው። እግዚአብሔር እንዲህ ይላል፣ በግብፅ አገር ያለ በኩር ሁሉ በዙፋኑ ከሚቀመጠው ከፈርዖን በኩር ጀምሮ ወፍጮ እግር እስካለችው እስከ አገልጋይቱ በኩር ድረስ የከብቱን በኩር ሁሉ ይሞታል። እግዚአብሔር ግን በግብፃውያንና በእስራኤላውያን መካከል ታላቅ ልዩነት እንደሚያደርግ እንድታውቁ እነዚህ አገልጋዮች ሁሉ አንተ ውጣ፣ የሚከተሉም ሕዝብ ሁሉ ከዚያች ምድር ይውጡ እያሉ ወደ እኔ ይወርዳሉ፣ ለእኔም ይሰግዳሉ። ከዚያም በኋላ እወጣለሁ። ሙሴም በጽኑ ቁጣ ከፈርዖን ዘንድ ወጣ። እግዚአብሔርም በግብፅ አገር ሙሴና አሮንን እንዲህ ብሎ ተናገራቸው።
በዚህ ወር በ10ኛው ቀን እያንዳንዱ ሰውም ለራሱ ቤተሰብ አንድ ጠቦት ይውሰድ። በቤት ያሉት ሰዎች ጥቂት ቢሆኑ በአጠገቡ የሚኖረውን ገብረ ቤቱን ይውሰድ። ነውር የሌለበት የአንድ ዓመት ተባት ጠቦት ለእናንተ ይሁን። እስከ 14ኛ ቀን ድረስ ጠብቁት። የእስራኤልም ልጆች ማኅበር ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቀቡት። በእሳትም የተጠበሰውን ሥጋውን በዚያች ሌሊት ይብሉ። ቂጣውን እንጀራም ከመራራ ቅጠል ጋር ይብሉት። ጥሬውን በውሃም የበሰለውን አትብሉ። ነገር ግን በእሳት የተጠበሰውን ራሱን እግሩንና ሆድ ዕቃውን ብሉት። ከእርሱም ጋር ጠዋት አንዳች አታስቀሩ። አጥንቱንም ከእርሱ አትስበሩ። ከእርሱም እስከ ጠዋት የተረፈ ቢኖር በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ ተጫምታችሁ በትራችሁን በእጃችሁ ይዛችሁ እንዲህ ብሉት፣ እየቸኮላችሁም ትበሉታላችሁ፣ እርሱ የእግዚአብሔር ፋሲካ ነውና። እኔ በዛች ሌሊት በግብፅ ሀገር አልፋለሁ። በግብፅም ሀገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ። በግብፅ አማልክት ሁሉ ላይ በቀልን አደርግባችኋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም አያለሁ፣ እናንተንም እሰውራችኋለሁ። እኔም የግብፅን ሀገር በመታሁ ጊዜ የጥፋት መቅሰፍት አይመጣባችሁም። ይህም ቀን መታሰቢያ ይሁናችሁ፣ ለእግዚአብሔርም በዓል ታደርጉለታላችሁ። ለልጅ ልጆቻችሁም ሥርዓት ሆኖ ለዘላለም ታደርጉታላችሁ። ሙሴም የእስራኤልን ልጆች ሽማግሌዎች ጠርቶ ነገራቸው፣ እንዲህም አላቸው፦
ለእናንተ ለልጆቻችሁም ለዘላለም ይሆናችሁ ዘንድ ይህን ሕግ ጠብቁ። ልጆቻችሁ ይህ ሥርዓት ለእናንተ ምንድን ነው ባሏችሁ ጊዜ እናንተ ይህ በግብፅ አገር የእስራኤል ልጆች ቤቶች ሰውሮ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የፋሲካው መሥዋዕት ነው ትሏችኋላችሁ።
እንዲህም ሆነ፣ በእኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋን ከተቀመጠው ከፈርዖን በኩር ጀምሮ እስከ ውሃ ቀጂዋ ምርኮኛ በኩር ድረስ በግብፅ ምድር በኩርን ሁሉ የእንስሳውንም በኩር ሁሉ መታ። ፈርዖንም ሹሞቹም ሁሉ ግብፃውያን ሁሉ በሌሊት ተነሱ። ሞት የሌለበት ቤት አልነበረምና በግብፅ ምድር ሁሉ ታላቅ ለቅሶ ሆነ። ፈርዖንም ሙሴና አሮንን በሌሊት ጠርቶ አላቸው፣
እናንተ የእስራኤል ልጆች ተነሱ፣ ከሕዝቤም መካከል ውጡ፣ ሂዱም፣ እንዳላችሁም እግዚአብሔርን አምልኩት። በጎቻችሁንም ላሞቻችሁንም ውሰዱ፣ ሂዱም፣ እኔም ደግሞ ባርኩኝ።
ግብፃውያንም ፈጥነው ከምድሩ ይወጡ ዘንድ ሕዝቡን ያስቸኩላቸው ነበር። ሁላችንም እንሞታለን ብለዋልና። ከግብፃውያንም የብርንና የወርቅን ዕቃ ልብስንም ተዋሱ። እግዚአብሔርም ለሕዝቡ በግብፃውያን ፊት ሞገስን ሰጠ። እስራኤላውያንም ከግብፅ ወጡ። ከግብፅም ከእነርሱ ጋር ያወጡትን ሊጥ ቂጣ እንጎቻ አድርገው ጋገሩት። አልቦካም ነበርና ግብፃውያንም ስላስወጧቸው ይቆዩ ዘንድ አልተቻላቸውምና ለመንገድም ስንቅ አላሰናዱም ነበርና። የእስራኤልም ልጆች በግብፅ ምድር በከነዓን ምድር
እነርሱና አባቶቻቸው የተቀመጡት ዘመን 430 ዓመት ነው። የደመና አምድና የእሳት አምድ። ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፊልስጥኤማውያን ምድር መንገድ አልመራቸውም። እግዚአብሔር ሕዝቡ ሰልፉን ባዩ ጊዜ እንዳይጸጽተው ወደ ግብፅም እንዳይመለስ ብሏልና። ነገር ግን እግዚአብሔር ሕዝቡን በዙሪያ መንገድ በኤርትራ ባሕር ባለችው ምድረ በዳ መራቸው። እግዚአብሔርም መንገድ ሊያሳያቸው ቀን አምደ ደመና ሌሊትም አምደ እሳት ይመራቸው ነበር። አምደ ደመናው በቀን አምደ እሳቱም በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም። እስራኤል ቀይ ባሕርን መሻገራቸው። እግዚአብሔርም እስራኤላውያንን ወደ ባሕሩ ዳር ባለው ገላጣ ምድረ በዳ መራቸውና በዚያ ሰፈሩ። ሕዝቡም እንደኮበለሉ ለግብፅ ንጉሥ ነገሩት። የፈርዖንም የሹሞቹም ልብ በሕዝቡ ላይ ተለወጠና
እንዳይገዙልን የእስራኤልን ልጆች የለቀቅነው ምን ማድረጋችን ነው?
አሉ። ፈርዖንም ሰረገላውን አሰናዳ፣ ሕዝቡንም ከእርሱ ጋር ሰበሰበ። 600 የተመረጡ ሰረገሎችንም የግብፅንም ፈረሶች ሁሉ ወስዶ ሁሉንም ከሦስት ከፈላቸው። የእስራኤልን ልጆች አሳደዷቸው። ፈርዖንም በቀረበ ጊዜ የእስራኤል ልጆች ግብፃውያን ሲከተሏቸው አዩ፣ እጅግ ፈሩ። ወደ እግዚአብሔርም ጮኹ። ሙሴንም አሉት፣
በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣን። ከግብፅ ታወጣን ዘንድ ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻለናልና ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ቃል ይህ አይደለምን?
ሙሴ ለሕዝቡ
አትፍሩ፣ ዛሬ የምታያቸው ግብፃውያን ለዘላለም አታያቸውምና ቁሙ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ
አላቸው። እግዚአብሔርም ሙሴን አለውና
ለምን ትጮህብኛለህ? ከብቶቻቸውን እንዲነዱ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባሕሩ ላይ ዘርጋ፣ ክፈለውም። የእስራኤልም ልጆች በባሕሩ ውስጥ በየብስ ያልፋሉ።
በእስራኤልም ሰራዊት ፊት ይሄድ የነበረውን የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያን ሰፈርና በእስራኤላውያን ሰፈር መካከል ገባ። በዚያም ጭጋግና ጨለማ ነበር። ሌሊቱም አለፈ። ሌሊቱንም ሁሉ እርስ በርሳቸው አልተቃረቡም። ሙሴም ባሕሩ ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሁሉ ጽኑ የአዜብ ነፋስ አምጥቶ ባሕሩን አስወገደው፣ ባሕሩንም አደረቀው፣ ውሃውም ተከፈለ። የእስራኤል ልጆች በባሕሩ መካከል በየብስ ገቡ። ውሃውም በቀኛቸው በግራቸው እንደ ግድግዳ ሆነላቸው። ግብፃውያንም የፈርዖን ፈረሶችና ሰረገሎች ፈረሰኞቹም ሁሉ እያሳደዱ በኋላቸው ወደ ባሕር መካከል ገቡ። ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያን ሰራዊትን ተመለከተ፣ የግብፃውያንንም ሰራዊት አወከ። ግብፃውያንም
እግዚአብሔር ስለ እነሱ ይዋጋላቸዋልና ከእስራኤል ፊት እንሽሽ
አሉ። እግዚአብሔርም ሙሴን አለው፣
እጅህን በባሕሩ ላይ ዘርጋ፣ ውሃም በግብፃውያን በሰረገሎቻቸውም በፈረሰኞቻቸውም ላይ ይመለስ ይሸፍናቸውም።
ሙሴም እጁን በባሕር ላይ ዘረጋ፣ ባሕሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያንን በባሕሩ መካከል ጣላቸው። ውሃም ተመልሶ በኋላቸው ወደ ባሕር የገቡትን ሰረገሎችን ፈረሰኞችንም የፈርዖንንም ሰራዊቶች ሁሉ ከደነ። ከመጡትም ሁሉ አንድስ እንኳ የቀረ የለም። የእስራኤል ልጆች ግን በባሕር ውስጥ በየብስ ሄዱ። ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። እስራኤል እግዚአብሔር የግብፃውያን ላይ ያደረጋትን ታላቂቱን እጅ አዩ። ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም አመኑ፣ ባሪያውንም ሙሴን አከበሩ። በዚያ ጊዜም ሙሴና የእስራኤል ልጆች መዝሙር ለእግዚአብሔር ዘመሩ። የአሮን እህት ነቢይት ማርያምም ከበሮ በእጇ ወሰደች። ሴቶቹም ሁሉ በከበሮና በዝማሬ በኋላ ወጡ። ማርያምም አስቀድማ
ለእግዚአብሔር እንዘምር፣ በክብር እጅግ ከፍ ከፍ ብሏልና፣ ፈረሱና ፈረሰኛውን በባሕር ጥሏልና።
በቀጣይ እግዚአብሔር ቢፈቅድ ቀሪውን የእስራኤላውያን ጉዞ እና ሌሎችም ከመጽሐፍ ቅዱስ ተጨማሪ ታሪኮች እናቀርባለን።
ቻናሉን በማጋራት፣ like ና subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።